ማነው ከንፈርሽን የሚስምሽ?
ቀና
እንዴ?
አይ ወንዶች።
እራቼ እራቼ ጎበዝ፣ እራቼ ጎበዝ። Wow.
You know what I'm saying? ራቼ።
You know what I'm saying? You feel me? Woo!
You feel me? የሆነ ራቼ ለማን ነው?
እኔ የምልሽ ጂጂ።
ንገረኝ፣ ጻፍልኝ አላልኩም? የምትመጣበትን ቀን ንገረኝ እኮ ብያለሁ። I don't know። እኔ አሁን ራሱ
ኢሬቻ እኮ በጣም ትልቅ ኮንሰርት አዘጋጅተናል እኮ።
አይ ነው አውቃለሁ። እንትን የጠፋው ነው።
እኛ እኮ ነን ያዘጋጀ ነው፣ እኔና ጓደኞቼ።
መቼ ነው?
ደብሮኛል።
ኢሬቻ እንትን ከ almost በቃ ከ30 ከአንድ ወር በኋላ።
ከአንድ ወር መስከረም።
አላልኩም እንዴ ወደዚህ?
ምን አልሽኝ?
ወደዚህ እመጣለሁ አላልኩም እንዴ?
ከኢሬቻ በኋላ አላልኩሽም? ሀዊ እኮ ልትመጣ ነው ለኢሬቻ።
Okay፣ Christmas ነው የምትመጣው።
እኔ Christmas በቃ እኔ Christmas ላይ እመጣለሁ።
እንደ ልትሄጂ ነው እንደ Europe ራቼ?
አዎ፣ ሄጄ ልመጣ።
አሪፍ ነው መሄድ፣ አሪፍ ነው። አይ ማየት ምናምን አሪፍ ነው።
ለመምጣት
By the way እኔ ወጥቶ እንዲያይ እፈቅድለታለሁ። ነገሮችን ወጥተህ እያቸው ነው፣ የሆነ ላጥ ብለህ ትወጣለህ። የሆነ አሁን ላይ ቀለል ብለህ ባያሃቸው ሰዓት የሆነ time ላይ ደግሞ ነገሩ ወከባ ሲሆን ትቀየሽና ኢትዮጵያን ጥለሽ ትሄጃለሽ።
ኧረ እኔ መቼም ኢትዮጵያን ጥዬ አልሄድም።
ነገሩ የሚያዋጣ የማያዋጣ ከሆነ ደግሞ ጥለው ኢትዮጵያን።
እኔ አልችልም። የሆነ ጊዜ ጂጂ የሆነ ጊዜ ጂጂ ጂጂ፣ የሆነ ጊዜ አንድ እንጀራ የለም ከሳው እንጂ ከ2 ቀን በላይ 2 ቀን ሳልበላ መቆየት አቃተኝ። እንጀራ ሙሉ ሀገሪቷ ላይ እንጀራ የለም እና እንዴት እንደተቸገር እ?
ኧረ እንጀራ ወሳኝ ነው ጂጂ። በስመ አብ።
እኔ እንጀራ ምናምን ጎበዝ ነኝ። ሌላ ነገር ምግብ አልወድም፣ ግን አሁን ግዴታ
እኔ እንጀራ ሳልበላ፣ ሌላ አይደለም፣ እንጀራ ሳልበላ 2 ቀን መቆየት አልችልም።
የመልመድ ባህሪ
Okay፣ አሁን ለምሳሌ የሆነ ትዳር ብትይዝ እና ለግዴታ አሜሪካን ወይ Europe ብትሆን፣ ግዴታ ቢሆን ምን ልትሆን ነው?
እኔ አልችልም ጂጂ፣ እውነት ለምን መሰለሽ፣ እኔ እዚህ ያለውን አሁን ለምሳሌ especially ይሄን season ደግሞ ይሄን season በጣም ወደዋለሁ። እዚህ የእውነት በጣም የእውነት በጣም genuinely በጣም ወደዋለሁ ሁሉን ነገር።
አሁን ያው
እኔ ይህን ሀገር በጣም ወዳለሁ። ጌታ ለምን እንደሆነ አላውቅም። ከዚህ ሄጄ አንድ ወር ብቆይ በጣም ይናፍቀኛል። እዚህ በቃ ሁሉ ነገር እንጀራው፣ ሁሉም ነገር ማለት ነው። ሁሉም ነገር በጣም ነው የምወደው። ውይ አይ ከኖሩማ ሀገር ላይ ነው ባይ እውነት እግዚአብሔር እኔ የሚሄዱትን ሰዎች እየተቃወምኩ አይደለም። ሰዎች የተሻለ ህይወት ፍለጋ ነው የሚሄዱት። እዚህ የተሻለ ህይወት ቢኖር ግን የሚሄድ ሰው የለም። ታውቂያለሽ አይደል ጂጂ?
ግዴታ ቢሆንስ? ግዴታ ቢሆን አሁን እንዳልኩ
እኔ ምን ግዴታ ሊሆንብኝ ይችላል? ለምሳሌ ጂጂ፣ ለምሳሌ ኢትዮጵያ መኖር የማትፈልግ ሴት ጋር አላወራም። ለምሳሌ even ይሄ መጣበስ መጋባት ምናምን process
ልንገርህ፣
ፍቅር በጣም ባለ
ፈልገውት አይደለም የሚሄዱት። እኔ አሁን ዱባይ ለ2 ወር ምናምን ስቀመጥ
በጣም ከባድ ነው። I swear በጣም ከባድ ነው። የማትወደው ቦታ ላይ ነው የሚጥል። እግዚአብሔር ይጠብቀን።
ግን አንድ ነገር ልንገርሽ ጂጂ እኮ አንዳንዴ ምን አለ መሰለሽ፣
እንዲህ ስትል
አይ መክቢል
ለምሳሌ ለትዳር የሚያደርስ ፍቅር ሲሆን ታውሪያለሽ እኮ። አንዳንዴ ስላፈቀርሽ ብቻ እኮ አትጋቢም አይደል? እንትን አለ። አንዳንዴ ስንቶች አሉ ተፋቅረው እኮ እንትን ማለት ያልቻሉ። ግን እንደዚህ ትዳር ሲሆን፣ ትልቅ ነገር ትዳር ምናምን ሲሆን እነዚህ ነገሮች ከግምት ውስጥ እያስገባሽ ነው ራሱ የምትገፊ ወደዛ።
ያ ግን በቃ ሁሉ ነገር ሄዶ ሄዶ እዚህ ጋር ግን በቃ ወስን ብትባል አሁን ለምሳሌ በቃ
እንዴ እኔ ወስናለሁ፣ ሂጂ እላታለሁ። እኔ ወስናለሁ። እንደዚህ እኔ በጣም እንትን ነኝ።
ከባድ ነው። ልመደው ግን ካለ እንጀራ መኖርንም እዛው ተለማመዱ። ቀላል
ወይ እኔ ፕሮግራም ላይ ሄድኩና ጂም ስለሰራው እንጀራ መብላት አልፈለግኩም። ማታ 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 አልበላም እና ሌላ ምግብ ወሰድኩና ከአጠገቤ ጓደኛዬ እንጀራ ወስዷል።
እና ሌላውን ምግብ በልቼ ጠግቤ ያለው እኮ በጣም ጠግቤ ከሱ እንጀራ ላይ ትንሽ እንጀራ ምናምን ስበላ ጣፈጠኝ።
ሞራል እንትን ነው።
ጠገብኩ ልጅ ማለት ነው። እና ሳስበው አልችልም ሌላ ነገር አልችልም።
ትክክል ነህ። አንድ እኔ አሁን የሆኑ ጓደኞች የነበሩ ነጮች እና አስለምጃቸው ነበር ድሮ። ምን እንደሚሉ ታውቃለህ? እንቅልፍ መተኛት ካቃተው ባልየው ሄዶ እንጀራ በልቶ ነው የሚተኛው። እንደ እንቅልፍ መድኃኒት ነው የሚጠቀሙበት። ዞጋ በቃ ደስ ይላችኋል፣ free ያደርጋችኋል፣ ያጠግባችኋል።
እኔ ዓለም ላይ እንደ እንጀራ ጣፋጭ ምግብ የለም። እውነት።
ወደው ግን ግዴታ ሲሆንብህ like እንትን ማይቻል ነገር የለም። ገባ?
ግን አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ። እኔ አሁን ለምሳሌ ለምን እንደዛ እልሻለሁ መሰለሽ?
ዱባይ ላይ እንትን በልቻለሁ። ቆይ
ሰዎች ለምሳሌ እኔ አሁን personally
እንጀራ አጥቼ ልንገርህ የበላሁትን ዱባይ ላይ ነው። KFC በልቻለሁ ዱባይ ላይ። Imagine man፣ እንጀራ አጥቼ KFC በላሁ ሰው
ወይ ወይ ወይ።
አስበው።
እኔ ልንገርሽ ጂጂ፣ ለምሳሌ እኔ አሁን ሰዎች በጣም ብዙ ጊዜ እኮ ከሀገር የሚወጡት በቃ ጥሩ ኑሮ ፍለጋ አይደል? ማለት እዚህ አሪፍ ካልሆነ ነው እኮ አብዛኛው ሰው። አሁን ደግሞ አብዛኛው ሰው አይተሽ ከሆነ አሁን አሜሪካ መውጣት የሚፈልጉ ሰዎች ቁጥር አላነሰም? እንደ ድሮ ነው። ድሮ እኮ አንድ ሰው ከአሜሪካ ሄደ ማለት ሙሉ ሰፈሩ እኮ ስለዛ ሰው ነው የሚያወራው።
ራቼ ራቼ ውሎክ ነው ውሎክ ነው ውሎክ ነው ራቼ Actually ልክ ነህ፣ ግን የአንተ ውሏችን ነው by the way።
ወይ?
አሁን በፊት እኔ አቅራቢያዬ ስለ ውጭ የሚያወራ ሰው አልነበር። የሆነ ሰዓት ወደ ውጭ መውጣት እፈልግ ነበር እና ያን ሰዓት ግን ህዝቡ እንዳለ ወደ ውጭ ለመውጣት እያሰበ ነው የሚመስለው። ገብቶሻል? የምትውይበት ሁሉ ነው። አሁን አንቺ የምትውይበት ሰፈር ወደ ውጭ መውጣት የሚፈልግ ሰው አይኖርም።
እንደ ድሮ
ገብቶሻል? ኤምባሲ ሂጂና check አድርጊ።
ድሮ በጣም በዝቶ ነበር።
አሁን ኤርሚ ትፈልጋለህ አንተ?
አሁን ግን የለም ብዙ።
እኔ this time መኖር አልፈልግም።
አንደኛ እንትንም የለም ማለት ይመስለኛል። ድሮ መንገዱ በሊቢያ፣ አሁን ግን አሁን እንደ ድሮ አይደለም።
Vacation ምናምን እኔ ደስ ይለኛል፣ ግን like ለመኖር አለ
እንደ ድሮ አይደለም ጂጂ። ድሮ እኮ የምታስታውሽ ከሆነ
በነገራችን ላይ ራሱ ምን ማድረግ አለብን መሰለህ? Just training አለ። የውጭ ምግቦችን ዝም ብለህ ሞክራችሁ፣ በጣም ሞክራችሁ። ይሄ ሜክዶና ምናምን አይደለም፣ ይሄ KFC ምናምን አይደለም። በጣም ምርጥ ምርጥ ምግቦች አሉ።
ጂጂ።
Serious ሞክረው።
ከ KFC ጋር ፍቅር ይዞኛል።
ጂጂ፣ እኔ እኮ by the way ልንገርሽ፣ አሁን ለምሳሌ እራት እራት እንጀራ አልበላም እኮ ለምሳሌ እኮ ነው የምልሽ። ሞክራቸዋለሁ እነዛ እኔ እንጃ ዓለም ላይ ምን በቃ እኔ ያልሞከርኩት ምግብ የለም ብዬ አስባለሁ። ማለት በጣም ጥቂት ካልሆኑ ይሄ common የሚባሉ ሰዎች የሚበሏቸው ምግቦች እንዳለ
አይ ገና እራት ምግብም አልሞከርም።
በልቻለሁ። No, common የሚባለውን ነው የምልሽ።
የለም ቦታው ላይ ካልሆነ አሁን ለምሳሌ ልክ እኛ እንጀራ እዚህ ስንጋግረው አይጣፍጥም አይደለም?
ይሄ common የሚባለው
እንጀራ ተመሳሳይ የጣሊያን ፒሳ ጣሊያን ሀገር የምትበላው እና እኛ ሀገር የምትበላው ፍጹም ይለያያል። በጣም ፍጹም ፒሳ እኔ ጣሊያን ነው የምበላው። ከጣሊያን ውጭ በቃ ባልበላ ይሻላል። በጣም ነው የሚጣፍጠው። ስፓጌታቸው
ጂጂ በቃ ፒዛ እኔና አንቺ አሁን ስመጣ ጣሊያን እንሄድና ፒዛ እንበላለን። ጌታን የምሬ ነው።
Okay፣ እግዚአብሔር በጣም በጣም
ኤርሚ፣ ጂጂ bye፣ እወዳችኋለሁ። እሺ ይቅርታ በጣም።
አንቺ ብለን ነው ቁጭ ያለ ምን ሆነሻል?
እንዴ ኤርሚ ጂጂ ምን ነው? እኔ ምንድን ነኝ? ቻው አልባልም እንዴ?
ነው ስንገናኝ ነው መሰል
በሰላም ነው
ያው መገናኘታችን አይቀርም ብላ ኑራችን።
ከራሱ መገናኘታችን አይቀርም።
ኧረ በእግዚአብሔር እኔ እኮ ሌላ ነገር አይደለም።
እንዴ? የት ነው የምንገናኘው?
እኔ እኮ game እየተጫወቱ ለእናንተ አስቤ ነው።
አይ በሌላ ነገር አይደለም።
እንደው ዝም ብለሽ ለምን አታይም?
By the way መውጣት ክርስቶስን እኔ ለውጣ ስለሆነ ሌላ ሰው አስገብታችሁ ደግሞ game ተጫወተዋል።
አንጫወትም አላልሽም? ቅድም እንጫወት ስልሽ
ጃኒ ግን ታምራለች ይላል ይዛ።
እኔ ልውጣላችሁ።
ቅድም game ለምን
አረ ጃኒ አታምርም። እኔ ምንም የጃኒ መልክ አይታየኝም።
ተጫዋች እንጂ ተጫዋች በቃ ትተኛለች።
አንተ በአካል እንዴት እንደምታምሪ ብለህ ግን ሰው ቲክቶክ ላይ እንደሚቀየር የትም ላይ አይቀየርብህም። በእውነት አሁን እኔና ኤርሚ በአካል የምንገናኘውና ቲክቶክ ላይ የምናወራው አንድ አይደለም እና ራቼም እንደዛው ሁሉም ሰው ቲክቶክ ላይ ሌላ ሰው ይሆናል።
እኔ ነኝ እንደዛ ያልኩሽ። እኔ እንደዛ ያልኩሽ በአካል እንዴት እንደምታምር ያልኩሽ።
አንተ ብቻ አይደለም፣ ሁሉም ሰው ነው የሚደነግጠው በአካል እኔን ማን ሁሉም በቃ ሁሉም ምን አይነት እንትን ነሽ like በቃ የምትበላ አይነት ሴት ክፍት ያለች
ጃኒ እኮ ቆንጆ ነው። ጃኒ ባህሪዋም ደስ የሚል ነው፣ መልኳም ቆንጆ
አረ ከመበላት ውጪ ጃኒዬ፣ ከመበላላት ውጪ መበላላት የምትበላ ምናምን ምንድን ነው እንዴ?
ይሄ በጣም የምታምር ምናምን ነው የሆነች ጣፋጭ እብድ ምናምን ነገር ነው የሚያልከውና በአካል ጃኒ
ጃኒ by the way እኔ by the way ልንገርሽ፣ ለራሳቸው እንደዚህ ጥሩ ግምት ያላቸው ሰዎች ደስ ይሉኛል። እውነት በጣም ደስ ይሉኛል። ጌታን የምሬ ነው። ሰዎች ለራሳቸው ጥሩ ግምት ሊኖራቸው ይገባል።
ጣሉ
አንቺ በቃ
ይሄ ልጅ በጣም እያናደደኝ ነው ጌታ።
አይ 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 ጃኒ በቃ ችግር ተረድቼሻለሁ።
ማን ያናደደሽ?
ጃኒ ፍቅር ይዞሻል።
ግን በጣም ማለት ፎንቃ የሚጀመረው በጭቅጭቅ ማለት ነው።
ባለ ጂጂ ፍቅር ይዟታል ጃኒ። እኔ ስለማውቅ
እናቴ ትሙት ፍቅር አልያዘኝም።
አየህ፣ serious አድርጋ መማሏ ራሱ የሆነ ነገር ይነግርሃል። ራችን
By the way አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ዝም ብሎ ፍቅር ምናምን የሚባል ነገር by the way እንደዚህ ብዙም እንደዚህ ያለ አይመስለኝም። ሰዎች ብዙ ዘመን አብረው ቆይተው ምናምን እየተመቻቹ ምናምን በጣም ብዙ ዘመን አብረው እየቆዩ ፍቅር መላመድ ነው፣ process ነው። Through process የሚመጣ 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 የሚመጣ።
ልክ አይደለም። እንደ ሰው ይለያያል።
አይ መላመድም እንዳለ ሆኖ ግን የሚያግባባ ነገር አለ። አሁን ላይ በተለይ ደግሞ የሆነ የሚያብሩህ የሚሆን ነገር።
እንዴ ታዲያ እሱን እኮ ነው የምልሽ።
ጃኒ ገብቶናል፣ እኛ ገብቶናል። ችግር የለም።
ቆይ ልግድ የለህም ራቼ።
አይ አልፈልግም፣ ውጪ። ራቼ ግን ወረኛ ነገር ነው አለ አንድ እንዴ ወንድሜ ምን አደረግኩ?
ወይ ጉዴ ወይ ጉድ! በቃ ደህና ደሩልኝ። እወዳችኋለሁ። Big love and big respect ጂጂ። ለአንቺ ያለኝ ክብርና ፍቅር ዘላለም አለም አይቀንስም።
እወድሻለሁ ማማዬ። እሺ ከፈለግሽ ውጪ ግን ብትቆይ ደስ ይለኛል።
አይ ልውጣ በቃ ምንም አልሰራም። ኤርሚ ያራዳልኝ።
ከደበረሽ ታጠቢና ምናምን ደስ
Big love and big respect ጃኒ።
ኧረ እንዴ ምን ሆነህ ነው? ይቀወጣል ከ4 ቀን ከ6 ቀን በኋላ። ምን አልሽ? እኔ ከሆነ ፊልሜን እያየው ለጥ ላለው በቃ አሁን አንድ መጽሐፍ ጨርሻለሁ እያነበብኩኝ።
እንዴ ጃኒ ማንበብ እንደዚህ በጣም ብዙ ጊዜ መጽሐፍ ታነቢያለሽ ማለት ነው። ምን ምን መጽሐፍ እያነበብሽ ነው?
አሁን ላይ የማሳልፈውን time ኦች ልንገርህ። አነባለው፣ ፊልም አያለው፣ እበላለው፣ እተኛለሁ። That's it.
ምን የሚል መጽሐፍ አነበብሽ ዛሬ አሁን?
በውስጥ
ፍቅር እስከ መቃብር፣ ፍቅር እስከ መቃብር።
እ?
አይ ፍቅር እስከ መቃብር አይ እሱን አይደለም እያነበብኩ ያለሁት እግዚአብሔር።
Okay፣ እንግሊዝኛ ነው ለካ
ምን የሚል መጽሐፍ ነው ጃኒዬ? በእናትሽ ንገሪኝ።
እና by the way አንብብ። ኤርሚ HD ስለሚያነብ ነው። የቃላቶች ንግግር ይችላል ኤርሚ። አሁን ኤርሚ ጎበዝ ነው፣ ቃላቶች ላይ አይሸነፍም። ቶሎ የመመለስ አየር ላይ ጠብ ጠብ የማድረግ ባህሪ ያለው እና እንትን አንቺም ቶሎ አንብቢ ምናምን አሪፍ ነው። ብቻ ማንበብ ጥሩ ነገር ነው፣ ሙሉ ሰው ያደርጋል።
እሺ ጃኒ።
ጃኒ respect፣
ማንበብ ጀምረሻል ማለት ነው።
እንዲህ ነው ለውጥ። አሁን ነው ለውጥ ያየው።
ስማ፣ እንትን የሚለው መጽሐፍ አንብበዋል?
ኤርሚ እኮ መጽሐፍ የደረሰበት ደርሶ አያውቅም።
አንተ ዝም በል። እኔ ኩራተኛዋ ልዕልት የሚለው መጽሐፍ አንብበሃል አንተ?